ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከደቡብ ሱዳኑ ፕሬዚደንት ሳልቫኪር ማያርዲት ጋር በደቡብ ሱዳን ሰላም ዙሪያ ተወያዩ። በኦቲዝም ማዕከላት እርዳታ የሚደረግላቸው ሕጻናት የሕይወት ክህሎት እየጨበጡ መሆኑን ወላጆች ተናገሩ። የሳህል ቀጠናን ሰላምና ጸጥታ ለመጠበቅ ተብሎ ከአምስት ሀገራት የተውጣጣው የጥምር ወታደር ስራ መዘግየቱን የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ተናገሩ። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኬንያው ፕሬዚደንት ኡሁሩ ኬንያታ በዓለ ሲመት ላይ ለመታደም ወደ ኬንያ ናይሮቢ አምርተዋል። ጠቅላይ ሚኒስትር ኃይለማርያም ዛሬ ናይሮቢ ጆሞ ኬንያታ ኤርፖርት ሲደርሱም አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ በኬንያ ቆይታቸው ከደቡብ ሱዳኑ ፕሬዚደንት ሳልቫኪር ማያርዲት ጋር በደቡብ ሱዳን ሰላም ዙሪያ መምከራቸውን ውይይቱን የተከታተሉት የጠቅላይ ሚኒስትሩ የሚዲያና የሕዝብ ግንኙነት delivery unit ሚኒስትር አቶ ዛዲግ አብርሃ ገልጸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝና የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት ለደቡብ ሱዳን መረጋጋት በጋራ እንደሚሰሩም ገልጸዋል።
የሰላም ሂደቱ ስለሚጠናከርበት ሁኔታ እንዲሁም ችግሩን ከናካቴው ለመፍታት እየተካሄደ ያለ የሁሉንም ባላንጣዎች ያካተተ የ revitalization process አለ። ይሄ ሂደት ስለሚጠናከርበት ሁኔታ ተናግረዋል። በሀገር እንደ ኢትዮጵያ የሚደረገውን ተሳትፎ እዚህ ላይ አስተዋጽኦም ተናግረዋል። እንዲሁም እንደ ኢጋድ ሊቀመንበርነታቸው ኢጋድ መጫወት ስለሚችለው ሚናም ተነጋግረዋል። የፕሬዝደንት ሳልቫኪርም በበኩላቸው ለሰላም ሂደቱም ለ revitalization process ኡም ያላቸው ጽኑ እምነት ተናግረዋል። ሂደቱ እንዲቀላጠፍ የበኩላቸውን አስተዋጽኦ እንዲያደርጉ ቃል ገብተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በመጨረሻ የ revitalization process ኡ እስከ መጨረሻ ግቡ እስኪመታ ድረስ በቁርጠኝነት እንዲተጉ ከአደራ ጭምር አሳስበዋል።
በኦቲዝም ማዕከላት እርዳታ የሚደረግላቸው ሕጻናት ሕይወታቸውን ለመምራት የሚያስችል የሕይወት ክህሎት እየጨበጡ መሆናቸውን ወላጆች ተናገሩ። የፋይናንስ እጥረትና ለኦቲዝም የተሰጠው ትኩረት አነስተኛ መሆን የዘርፉ ተግዳሮቶች ናቸው ተብለዋል። ሰለሞን ጸጋዬ።
ወይዘሮ አበሩ ዳመሳ በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 4 ነዋሪ ናቸው። ወይዘሮ አበሩ ልጃቸው ኦቲዝም እንዳለባት የተረዱት በ4 ዓመቷ ነበር። ከዚያ በኋላ በአቅራቢያዋ ወደሚገኝ የጆይ ኦቲዝም ማዕከል በማቅናት ድጋፍ እንድታገኝ አደረጉ። በዚህም ለውጥ መኖሩን ያስረዳሉ።
በጣም ችግር ነበረብኝ። እኔ እያሰርኳት ነው ስራ የምሄደው። አሁን ሽንት ቤት ምናምን ራሷ ናት የምትጠቀመው። መብላት አትችልም ነበረ፣ ራሷ በእጇ ትመገባለች።
ኦቲዝም የአእምሮ እድገት ውስንነት ነው። ኦቲዝም ያለበት ሰው ከማህበራዊ ሕይወት ይነጠላል። የዕለት ከዕለት ስራውንም ለማከናወን ይቸገራል። የህብረተሰብ ጤና ባለሙያው አቶ ኤርሚያስ መኮንን ይናገራሉ።
ኦቲዝም ያለባቸው ልጆች ተመሳሳይ ባህሪያት የሚያሳዩቸው ዋና ዋና ነገሮች አንዱ በድምፅም ሆነ ድምፅ አልባ በሆነ መንገድ መግባባት መቸገር ነው። ሌላው ማህበራዊ ህግጋትን መረዳትና ማህበራዊ ህይወትን በአግባቡ መምራት ወይም መመስረት አለመቻል ነው። ሶስተኛው የተለያዩ ለየት ያሉ አይነት ባህሪዎችን ማሳየት ነው።
ኢቢሲ ያነጋገራቸው የአካባቢው ማህበረሰብ ኦቲዝም ላለባቸው ሰዎች የተዛነፈ አመለካከት እንዳላቸው ገልጸዋል።
በቃ እኔ እንደ ልዩ ፍጥረት ምንድን ናቸው ወይ በእርግማን የሚወለዱ ነበር የሚመስለኝ እና በየመንገዱ ሳይ በቃ እየዞርኩኝ ነው ማየው፣ እሸሻለሁኝ። አሁን ስለ ኦቲዝምም ስለ ሌላ ነገር ምንም የማውቀው ነገር የለም። በቃ እኔ ልዩ በሽታ ነው የሚመስለኝ።
ጆይ የኦቲዝም ማዕከል ኦቲዝም ያለባቸውን ዜጎች ለመርዳት ከ15 ዓመት በፊት ነበር የተቋቋመው። በአሁኑ ወቅትም ከ80 በላይ ኦቲዝም ያለባቸውን ህጻናትና ወጣቶች በማሰልጠን ላይ ይገኛል። በኢትዮጵያ ከግማሽ ሚሊዮን በላይ የሚሆኑ ዜጎች ኦቲዝም አለባቸው። እናም እነዚህ ኦቲዝም ያለባቸው ዜጎች ወደ ኦቲዝም ማዕከል በመምጣት በሚወስዱት ስልጠና የዕለት ተዕለት ሕይወታቸውን መምራት የሚችሉ ክህሎቶችን ያዳብራሉ። በዚህ የጆይ የኦቲዝም ማዕከልም የምትመለከቷቸው ህጻናት ራሳቸውን ችለው መመገብ እየቻሉ ነው። ይህም የስልጠናው አንዱ አካል ነው። የፋይናንስ እጥረትና ለኦቲዝም የተሰጠው አነስተኛ ትኩረት የዘርፉ ተግዳሮቶች ናቸው። የጆይ ኦቲዝም ማዕከል መስራችና ዳይሬክተር ወይዘሮ ዘሜኑስ ያስረዳሉ።
አንድ ትልቅ ችግር ያለብን ምንም ጥያቄ የሌለው የገንዘብ ችግር ነው። በቃ አቅም የለንም፣ የገንዘብ አቅም የለንም። ለአንድ ልጅ አንድ አስተማሪ ያስፈልግሃል ወይ ለሁለት ልጅ አንድ አስተማሪ ያስፈልግሃል። እንደ ሌላው ትምህርት ቤት 40 ልጅ 50 ልጅ አድርገህ ሁለት አስተማሪ አድርገህ የምታስተምረው ነገር አይደለም።
ልክ እንደ ወይዘሮ አበሩ ሁሉ ልጆቻቸው ኦቲዝም ያለባቸው ወላጆች ልጆቻቸውን ወደ ኦቲዝም ማዕከል መውሰድ ይፈልጋሉ። በሀገሪቱ ደግሞ በቂ ማዕከል የለም። እናም እነዚህ ወላጆች የኦቲዝም ማዕከላት እንዲስፋፉ ይሻሉ።
በአዲስ አበባ ከተማ አስተዳደር በቀጣዩ ወር ታህሳስ 2 የሚጀምር የማህበራዊ አቀፍ የጤና መድህን በምክትል ከንቲባ አቶ አባተ ስጦታው ይፋ ሆነ። የማህበረሰብ አቀፍ የጤና መድህን በከተማዋ ውስጥ በተለዩ 9 ወረዳዎች ላይ በሙከራ ደረጃ ሊተገበር መሆኑን ምክትል ከንቲባው ተናግረዋል። የፕሮግራሙ መጀመር የህብረተሰቡን የጤና ተደራሽነት ለማሳደግና የጤና ተቋማቱን አቅም ለማጎልበት ይረዳል ብለዋል። ለመርሃ ግብሩ ስኬታማነትም የከተማው አመራር ርብርብ እንዲያደርግ አቶ አባተ ጥሪ አቅርበዋል።
ስለሆነም በየደረጃ የሚገኘው የከተማ አስተዳደራችን አመራር የጤና መድህን ስርዓት የታለመለትን ግብ እንዲመታና የፈውስ ሕክምና አገልግሎት ለሁሉም ዜጋ ፍትሐዊ በሆነ መልኩ ተደራሽ እንዲሆን በማድረግ በኩል በባለቤትነት ስሜት እንዲረባረቡ አበክሬ እያሳሰብኩ በከተማችን የማህበረሰብ አቀፍ የጤና መድህን ስርዓት የሙከራ ትግበራ በይፋ መጀመሩን አበስራለሁ። አመሰግናለሁ።
የፌዴራል ጠቅላይ ፍርድ ቤት በሚፈለገው ደረጃ ጥራቱን የጠበቀ የፍትህ ስርዓት ለህብረተሰቡ ተደራሽ ለማድረግ ከሚመለከታቸው አካላት ጋር በቅርበት እንዲሰራ ተጠቆመ። የሕዝብ ተወካዮች ምክር ቤት የህግና ፍትህ ጉዳዮች ቋሚ ኮሚቴ በፌዴራል ፍርድ ቤቶች የ2010 በጀት ዓመት እቅድና ሩብ ዓመት አፈጻጸም ላይ ተወያይተዋል። በዳኞችና በሰራተኞች ያለውን የእውቀትና የክህሎት ክፍተት ለመሙላት የተለያዩ ስልጠናዎች መታቀዳቸውን ነው የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት አቶ ዳኜ መላኩ በውይይቱ ላይ ተናገሩት። መንግስት ፍርድ ቤቶች በፍትህ ስርዓት ውስጥ ያላቸው ሚና በመገንዘብ ትኩረት ሰጥቶ በመስራቱ አሰራራቸው እየተሻሻለ መጥቷልም ተብለዋል። ይሁን እንጂ ቀልጣፋ፣ ተደራሽና ጥራቱን የጠበቀ ፍትህ አገልግሎት ለህብረተሰቡ በመስጠት በኩል ያሉ ጥረቶችም ለመቅረፍ የሚደረገው ጥረት ተጠናክሮ ሊቀጥል እንደሚገባም የህግና ፍትህ ጉዳዮች ቋሚ ኮሚቴ አሳስበዋል። ዘገባውን ያደረሰን የሕዝብ ተወካዮች ምክር ቤት ነው። የክልሉን ህዝብ የልማትና የመልካም አስተዳደር ችግር ለመፍታት ትኩረት ሰጥቶ እየሰራ መሆኑን የቤኒሻንጉል ጉሙዝ ህዝቦች ዲሞክራሲያዊ ፓርቲ ቤጉህዴፓ አስታወቀ። ፓርቲው አራተኛው መደበኛ ጉባኤውን በአሶሳ ማካሄድ ጀምረዋል። የቤጎዴፓ ሊቀመንበር አምባሳደር ምስጋናው አድማሱ ፓርቲው ባካሄደው የጥልቅ ተሃድሶ የለያቸውን ችግሮች በመፍታት የህዝቡን የላቀ ተጠቃሚነት ለማረጋገጥ እየሰራ ነው ብለዋል። ፓርቲው ለ3 ቀናት በሚያካሄደው የድርጅታዊ ጉባኤው የ15 ዓመታት አፈጻጸምና የወቅቱ ነባራዊ ሁኔታ እንዲሁም የህዝቡን የላቀ ተጠቃሚነት የሚያሳካባቸውን የትኩረት አቅጣጫዎች በማመላከት የተለያዩ ውሳኔዎች ያስተላልፋል ተብሎ ይጠበቃል። ዘገባው የቤኒሻንጉል ጉሙዝ ክልል ብዙሃን መገናኛ ድርጅት ነው። በአዲስ አበባ የቀላል ባቡር መስመሩን ተከትሎ ባሉ መንገዶች ላይ የሚስተዋለው ከፍተኛ የትራፊክ መጨናነቅ በዕለት ተዕለት ላይ ችግር እየፈጠረባቸው እንደሚገኝ ነዋሪዎች ተናገሩ። ሪፖርተራችን ሙባረክ መሐመድ የቀላል ባቡር መስመሩን ተከትሎ ካሉት መንገዶች መካከል ከአያት እስከ መገናኛ አድዋ አደባባይ ድረስ ቃኝቶ የሚከተለውን ዘገባ አዘጋጅቷል።
በአዲስ አበባ የሸገር ከተማ አውቶቡስ አሽከርካሪ የሆኑት አቶ አበባየሁ ከበደም በማለዳ ከአያት አደባባይ ወደ መገናኛ አድዋ አደባባይ ተሳፋሪዎቻቸውን በመያዝ ጉዞ ጀምረዋል። የመንገድ ትራፊክ መጨናነቁ ግን በመንገዱ ላይ ረጅም ጊዜያትን እንዲያሳልፉና ተሳፋሪዎቻቸውንም በወቅቱ ያሰቡበት ለማድረስ ፈተና እየሆነባቸው ነው።
መገናኛ ድረስ 30 ደቂቃ ነበር የሚፈጅብን። በአሁን ሰዓት ግን ከመንገድ መዘጋጋትና ፌርማታዎች ላይ ካለው ከመኪና መብዛት አንጻር 2 ሰዓት፣ ከ2 ሰዓት እስከ 2:30 ይፈጅብናል መገናኛ እስክንደርስ ድረስ።
በአዲስ አበባ ከተማ የተለያዩ ስፍራዎች የሚስተዋለውን የትራፊክ መጨናነቅ ችግር ለመፍታት የከተማ አስተዳደሩ ለችግሩ መንስኤ የሆኑ አደባባዮችን በማፍረስ በትራፊክ መብራት የመተካት ስራን እየሰራ ነው።
ይሁን እንጂ አሁንም በአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ላይ በሚገኙ መንገዶች ላይ በእንዲህ አይነት መልኩ ከፍተኛ የትራፊክ መጨናነቅ ይስተዋላል። በመንገዶቹ ላይ የሚፈጀው ጉዞም ከ10 እስከ 20 ደቂቃ የነበረው በአሁኑ ወቅት ከ1ና 2 ሰዓታት በላይ ሆኗል።
ኢቢሲ ባካሄደው ቅኝትም የባቡር መስመሮቹ ከሚያልፉባቸው መንገዶች መካከል አንዱ በሆነው ከአያት አደባባይ እስከ መገናኛ አድዋ አደባባይ ድረስ ከፍተኛ የትራፊክ መጨናነቅ ይስተዋላል። የታክሲ አሽከርካሪው መሐመድና ተሳፋሪው ከበደም በመንገዱ ላይ ማሽከርከርና መጠቀም አዳጋች እየሆነ እንደሚገኝ ነው የሚናገሩት።
የቢሮ ሰራተኞች አሉ፣ ነጋዴዎች አሉ፣ ሱቅ የሚገቡ ማለት ነው። እነሱ 1 ሰዓት 2 ሰዓት የሚገቡት 4 ሰዓት 5 ሰዓት እየሄዱ ነው ቢሮአቸው ማለት ነው፣ እየተጉላሉ ነው።
2 ሰዓት መድረስ ነበረብኝ። አሁን ግን ይኸው በመንገዱ ምክንያት ይኸው 5 ሰዓት ልደርስ ነው። ከ5 ሰዓትም ላደርስ እችላለሁ እና በጣም ችግር አለው።
በመንገዶቹ ላይ የሚስተዋለው የትራፊክ መጨናነቅ መንስኤም እግረኞች የባቡር መስመሮች የሚያቋርጡባቸው መተላለፊያዎች በቀጥታ ከተሽከርካሪ መንገዶች ጋር በመገናኘታቸው እንደሆነና መፍትሄ እንደሚያስፈልገው በየካ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ቡድን መሪ ዋና ሳጅን ክፍሌ ፈንታው ተናግሯል።
አሁን ከዚህ ከኛ የሚመጣው እንዴት ነው? እየተስተካከለ ነው። እግረኞቹ ከተሽከርካሪ ጋር ሳይገናኙ ለራሳቸውም ሕይወት ለተሽከርካሪ ፍሰቱ ምቹ በሆነ መልኩ የሚሻገሩበት አቋራጭ መንገድ ወይም ደግሞ የሚሻገሩበት የመሸጋገሪያ ድልድዮች ካልተሰሩ በስተቀር መፍትሄ ይሆናል ብዬ አላስብም በእኔ በኩል።
አዲስ አበባ በተለይም የስራ መውጫና መግቢያ ሰዓቶች በሚስተዋለው የትራንስፖርት ችግር ላይ ይህ የትራፊክ መጨናነቅ ችግር ሌላኛዋ የነዋሪዎቿ ፈተና ሆኖ ቀጥሏል።
ከዚሁ ዜና ጋር በተያያዘ የአዲስ አበባ ከተማ አስተዳደር የመንገድ ትራፊክ ማኔጅመንት ኤጀንሲ ምክትል ዳይሬክተር ኢንጂነር ጀሬኛ ሂርፓን ለችግሩ መፍትሄ ኤጀንሲው እያከናወናቸው ስለሚገኙ ተግባራት በቀኑ የዜና እወጃችን ላይ የሰጡትን ምላሽ ተከታትለን እንመለስ።
ባቡር ኮርፖሬሽን ጋር ሆነን ከሌሎችም international ድርጅቶች ጋር ሆነን መንገዱን አጠንተናል። በትራፊክ management ኤጀንሲ አቅምም የተለያዩ ነገሮች ለምሳሌ ሲኤምሲ የሚገኝ ሚካኤል አካባቢ ያለውን በእግረኛ አጥር በመዝጋት ያለውን የተሽከርካሪ የእግረኛ የመሳሰሉት እዛ ጋር ያለውን የትራፊክ መጨናነቅ በተወሰነ ደረጃ ለመቅረፍ ተሞክረዋል። 300 የሚሆኑ የበጎ አድራጊ ወጣቶችን አሰማርተን የቀላል ባቡር መንገዱ ስርዓት እንዲይዝ እግረኛን እያስተናበሩ እንዲያሻግሩ እያደረግን ነው የምንገኘው። ከዛም ውጪ ደግሞ በትራፊክ signal በቴክኖሎጂ የታገዘ እንዲሆንም የትራፊክ signal ግዢ እያከናወን ነው የምንገኘው። ሌላው ደግሞ መሀል ላይ የቲኬቱ ቦታ ራሱ ያለበት ቦታ አንድ ትልቅ ችግር ነው። ለምን የባቡሩ ተጠቃሚዎች ሁለት ጊዜ መንገዱን እንዲሻገሩ የሚያደርግ ነው። እሱንም ከባለድርሻ አካል ጋር ሆነን ያ ችግር እንዲቀረፍ ጥረት እያደረግን ነው የምንገኘው።
ዜጎች በተለይ በመካከለኛው ምስራቅ ለስራ ሲጓዙ የሚደርስባቸውን የመብት ጥሰት ለመከላከልና በሚጓዙባቸው ሀገራት የተሻለ ተጠቃሚ ለማድረግ የሚያስችለውን አሰራር ተግባራዊ እስኪደረግ የውጭ ሀገራት የስራ ስምሪት ታግዶ መቆየቱ ይታወቃል። ከ4 ወራት በፊት የሰራተኛና ማህበራዊ ጉዳይ ሚኒስቴር የስራ ስምሪቱን ለመጀመር የሚያስችለውን ዝግጅት ማጠናቀቁን ለኢቢሲ ገልጾ የነበረ ቢሆንም እገዳው እስካሁን አልተነሳም። ይህም ጉዳይ መጓተት እየተስተዋለበት እንደሆነ በዜጎች እየተነሳ ይገኛል። በዚህ ጉዳይ ተጨማሪ ማብራሪያ ሊሰጡን የሰራተኛና ማህበራዊ ጉዳይ ሚኒስቴር የውጭ ሀገራት ስራ ስምሪት ጀነራል ዳይሬክተር አቶ ብርሃኑ አበራ እዚህ ስቱዲዮአችን ጋብዘናቸዋል። እንኳን ደህና መጡ አቶ ብርሃኑ።
እንኳን ደህና ቆየህ።
ይሄ የውጭ ሀገር የስራ ስምሪት እስካሁን የዘገየው ለምንድን ነው?
Okay፣ ጥያቄው ጥሩ ነው። ያው እንደሚታወቀው እንግዲህ የውጭ ሀገር ስራ ስምሪት ቀደም ብሎ አንተም ስትገልጸው እንደነበረው በአዋጅ 632 2001 ሲሰራበት ቆይቶ በተለይ በዜጎቻችን ላይ የሚደርሰው እንግልት፣ በተለይ በመካከለኛው ምስራቅ ሀገራት ላይ ተሰማርቶ የነበሩት ወገኖቻችን ላይ የሚደርሰው ስቃይ፣ እንግልት፣ የመብት ጥሰቶች እነኚህ ከጊዜ ወደ ጊዜ እየጨመረ በመምጣታቸው ምክንያት ይህን እንደዚህ አይነት የፈጠረውን ችግር እስኪስተካከል ድረስ በሕዝባችን ላይም ያለውን ሰቆቃና በተቋማቱም ሆነ በሀገራችን ላይ ያለውን image ከማስተካከል አኳያ ያሉትን ክፍተቶች ፈትሾ ተገቢ የሆነ ሕጋዊ የስራ ስምሪት አበልጽጎ ወደ ተግባር መግባት ይጠይቃል።
ከዚህ አንጻር ስራው ለጊዜው እንዲቆይ ተደርጎ በዋነኛነት ይሄ ህጋዊ የስራ ስምሪቱ ተጠናክሮ የሚሄድበት አግባብ ለበርካታ ጊዜያቶች ሲሰራ ቆይቷል። ያው በዋነኛነት ዋናው ዓላማ ህገወጥ የሰዎችን ስደት ለመከላከል ሰዎችን ወደ ውጭ መላክ አይደለም። እንደ አቅጣጫ በተቻለ መጠን ዜጎቻችን በሀገራቸው ላይ በሚፈጠረው የምቹ የስራ እድል ተጠቅመው በወገኖቻቸው ፊት ራሳቸውንም ተጠቃሚ ማድረግ ነው።
አሁን አቶ ብርሃኑ፣ አሁን እገዳው ለምን ዘገየ ነው?
Okay፣ አሁን እገዳው የዘገየበት ምክንያት ምንድን ነው? መሰራት የሚገባቸው ስራዎች ተሰርተው መጠናቀቅ አለባቸው።
ምንድን ነው እየተሰሩ ያሉ ስራዎች?
ጥሩ ጥያቄ ነው። ይህንን በሚመለከት እንግዲህ ያው ስራው እጅግ በጣም ሰፊ በመሆኑ እስካሁን ድረስ በርካታ ስራዎች ተሰርተዋል።
ምን ምን?
የመጀመሪያዎቹ ዋነኛው ትልቁ ምንድን ነው የነበረው የህግ ክፍተት፣ ይሄ ክፍተቶቹ መዘጋት አለባቸው። ከዚህ አንጻር አዋጅ 632 2001ን የሚተካ አዲስ አዋጅ 923 2008 የውጭ ሀገር ስራ ስምሪት የሚል አዋጅ in place ተደርጓል። አዋጁን ተከትሎ ደግሞ የማስፈጸሚያ መሳሪያዎች የሆኑ ደንቦች፣ የአፈጻጸም መመሪያዎች፣ እነዚህ ሁሉ ተዘጋጅተው ስልጠና ተሰጥቶባቸው የተጠናቀቁበት ሁኔታ አለ። በሁለተኛ ነገር ደግሞ ምንድነው አደረጃጀቱና የአሰራር ሂደቱን in place ማድረግ ነው። ይሄም አደረጃጀት ቀደም ሲል በማዕከል ላይ ነበር አደረጃጀቱ ሲተገበር የቆየው። አሁን ግን ለዜጎቻችን ቀልጣፋና ውጤታማ ተደራሽ ከማድረግ አኳያ አደረጃጀቱ ከፌዴራል እስከ ክልሎች ደረጃ ድረስ የወረደበት አግባብ ስላለ ይሄ አደረጃጀት ደግሞ in place ማድረጉ ስራ አንዱ ራሱን የፈጀ የስራ ሂደት ነበረ። አደረጃጀቱን ማውረዱ ብቻ ሳይሆን ከዚህ ጋር ተያይዞ ደግሞ የሰው ኃይል ማሟላት ይጠይቃል። ስለዚህ ከፌዴራል አንስቶ እስከ ክልል ባለው አደረጃጀት ላይ የሰው ኃይሎችን የመመደብ ስራዎች እየተሰሩ ያሉበት ሁኔታ አለ። ለተመደቡት ደግሞ በተቋሙም ሆነ ዓለም አቀፍ consultant ኦች ባሉበት መሰረት ማንዋሎች ተዘጋጅተው ስልጠና የተሰጠበት ሁኔታ አለ። ሌላው የስራ ሂደቱ ደግሞ አንዱ ጊዜ የወሰደው ደግሞ ሌላ ምንድን ነው፣ በአዲሱ አዋጅ መሰረት ከዚህ በኋላ ወደ ውጭ ሀገር የሚካሄደው ስራ ስምሪት ከተቀባይ ሀገራት ጋራ የሁለትዮሽ የስራ ስምምነት ሲኖር ብቻ ነው ይላል። ከዚያ ካሉት ሀገሮች ጋራ።
ፊርማ ካሉት ሀገራት ፊርማ
ስለዚህ ከዚህ አንጻር ቀደም ብሎ ከሶስት የመካከለኛው ምስራቅ ሀገሮች ጋራ ያለው ስምምነት እንደተጠበቀ ሆኖ ብዙዎቹ ዜጎቻችን ደግሞ የሚሄዱበት ሀገር በዋነኛነት ሳውዲ አረቢያ ነው። ከዚህ አንጻር ሁላችንም እንደምናስታውሰው በቅርቡ ከሳውዲ አረቢያ መንግስት ጋራ እስካሁን ድረስ ከሶስት ሀገራቶች ጋር ተፈራርሞ ያለቀበት አለ።
ከስንት ሀገራት ነው ፊርማ የተፈረመው?
ከኩዌት፣ ከኳታርና ከጆርዳን ጋራ የተፈረመ ስምምነት አለ።
ከማን ከማን ጋር ይቀራል?
አሁን የቀረን እንግዲህ ከሳውዲ ጋር ያለው ስምምነት ያው እንደምታውቁት ነው፣ የማጽደቅ ስራ ነው የሚቀረው። ይሄ የማጽደቁ ስራ በሚመለከተው አካላት ይጸድቃል ማለት ነው።
አቶ ብርሃኑ፣ እዚህ አንድ ጥያቄ ላንሳ። አሁን እርስዎ ከዛሬ 4 ወር በፊት ለኢቢሲ ማብራሪያ ሰጥተው ነበር በዚህ ጉዳይ ላይ የህግ ማዕቀፍ የተዘጋጀ መሆኑን፣ ፊርማ መደረጉን፣ ከአምስት ሀገራት ጋር መደረጉ ሁሉ ገልጸው ነበረ እና አሁን 4 ወር ቆይቷል።
ትክክል ትክክል ትክክል
ይሄ ነገር እንዴት ነው? ለምንድን ነው የሚዘገየው ይሄ ነገር?
ትክክል ነው።
ለምሳሌ አሁን ከ4 ወር በፊት ከተለያዩ ሀገራት ጋር ፊርማ ተፈራርማቸዋል።
Yes፣
ለምንድን ነው በእነሱ ሀገር እንኳን የማይፈቀደው?
ትክክለኛ ጥያቄ ነው። ዋናው ነገር ምንድን ነው? ይሄ ስራ በዋነኛነት የኛ ተቋም የመሪነቱ ሚና የሚጫወት ቢሆንም ከሌሎች ባለድርሻ አካላት ጋር ደግሞ በጋራ ተቀናጅቶ የሚሰራ ስራ ነው። ስለዚህ በሌሎች ባለድርሻ አካላቶች ደግሞ እየሰሩ ያለበት ስርዓት አለ። ለምሳሌ ለአብነት ከዚህ በኋላ ወደ የሚሄዱት ዜጎቻችን ለምሳሌ ያህል የሕክምና ምርመራ ማድረግ አለባቸው። ስለዚህ ይሄ የጤና
ይሄን ያህል እንደዚህ መቆየት ይችላል? ግን ይሄ በጣም ይዘገይ አይመስሎትም?
አዎ፣ በእርግጥ የስራው ስፋት ነው እንዲዘገይ ያደረገው የሚል እምነት አለኝ።
እሺ፣ አሁን መቼ ይጀመራል?
ስለዚህ
መቼ ይጀመራል ብሎ ይታሰባል?
okay፣ አሁንም ስራው በዚህ አግባብ ይጀመራል በዚህን ቀን ብሎ ለማለት የሚያስቸግረው ነገር ምንድን ነው? አሁን እንደገለጽኩት በአንድ ተቋም ብቻ የሚሰራ ስራ ባለመሆኑና ሌሎችም ባለ ተቋማቶች ባለድርሻ አካላቶች
መገመት አይቻልም። እንደ ዋስትናው በዚህ ቀን ብሎ መገመት አይቻልም። ምክንያቱም የዛሬ 4 ወርም በቅርብ ጊዜ ተብሏል።
ትክክል።
ስለዚህ አሁን 4 ወር ደግሞ ቅርብ ጊዜም የሚባልም አይደለም እና መቼ እንደ ዋስትናውን ምናልባት ካለ
አዎ፣ አሁን ምንድን ነው መሰለም በቅርብ ጊዜ እንደ ትርጉሙ ነው፣ ያው እንደ ፍቺው ነው። በዋነኛነት ግን የስራው ሂደት ነው የሚወስነው። አሁን በእኛ በተቋማችን በአብዛኛው የቅድመ ዝግጅት ስራዎች እየተጠናቀቅበት ሁኔታዎች መጥተዋል። ስለዚህ አሁን በቅርቡ አንድ መድረክ አለን፣ የጋራ መድረክ። ይሄ የጋራ መድረክ ከክልሎች ጋራ ከሌሎች ባለድርሻ አካላትና ከ TVET ዎች ጋራ አንድ መድረክ አለን፣ በቅርቡ ያዘጋጀ ነው።
ከመድረኩ በኋላ አንድ ነገሮች ይወሰናል።
አዎ፣ በዚህ መድረክ ላይ ስራችንን የመጨረሻውን ስራችንን እንገመግምና በምንደርስበት ተግባቦት መሰረት የስራውን ሂደት በምንደርስበት ተግባቦት መሰረት አቅጣጫ አስቀምጠን የምንሄድበት ነው የሚሆነው።
Okay፣
ስለዚህ በዚህን ቀን በዚህን ቀን ብሎ ይጀምራል ማለት ትንሽ ያስቸግራል ብዬ አምናለሁና ዋናው ግን ምንድነው በዚህ ስራ ላይ ያሉ ሁሉም ተቋማት ለስራው ትኩረት ሰጥቶ ያለውን የቤት ስራ ማጠናቀቅ ነው የሚለው ነው።
አመሰግናለሁ። አቶ ብርሃኑ እዚህ ስቱዲዮ መጥተው ስለሰጡ ማብራሪያ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ይህ ኤቢሲ ነው። ዜናው ይቀጥላል። በአንዳንድ የሀገሪቱ ክፍሎች ደመናማ የአየር ጸባይ ሊከሰት ስለሚችል አርሶ አደሩ የደረሱ ሰብሎችን የመሰብሰብ ሂደቱን አጠናክሮ እንዲቀጥል ብሔራዊ ሜትሮሎጂ ኤጀንሲ አሳስበዋል። ሰሞኑን ከደቡባዊ ህንድ ውቅያኖስ ወደ ሀገሪቱ የተሰራጨ ያለው እርጥበታማ የአየር ሁኔታ እየጨመረ መሆኑንም ኤጀንሲ ጠቁመዋል። በኤጀንሲው የሜትሮሎጂ ትንበያ ቅድመ ማስጠንቀቂያ ዳይሬክቶሬት ተጠባባቂ ዳይሬክተር አቶ አሳምነው ተሾመ በስልክ ተጨማሪ ማብራሪያ ሰጥተውናል። አብረን እንከታተል።
እንግዲህ ሰሞኑን ትናንትና ዛሬን ጨምሮ ማለት ነው ከደቡባዊ የህንድ ውቅያኖስ በመነሳት ወደ ሀገራችን የሚገባው እርጥበታማው የአየር ሁኔታ በአንዳንድ የሀገራችን አካባቢዎች ላይ ማለትም በመካከለኛው የደመና ሽፋን ነበራቸው እየጨመሩ ሊሄዱ ስለሚችሉ በአንዳንድ በተሰበሰቡ የግብርና እህሎች ላይ ማለት ነው አሉታዊ ጉዳት ሊያደርሱ ስለሚችሉ ማህበረሰቡ ምርቱን ወይም ደግሞ ያጨደውን እህል በአግባቡ እንዲከምር ብሔራዊ ሜትሮሎጂ ኤጀንሲ ይመክራል። እንግዲህ ማህበረሰቡ በየዕለቱ የሚኖረውን የአየር ሁኔታ እንዲከታተል ብሔራዊ ሜትሮሎጂ ኤጀንሲ ያሳስባል።
በአምቦ ከተማ በኢንቨስትመንት ተወስደው ምንም አይነት የልማት ስራ ያልተሰራባቸው ይዞታዎች ላይ ሕጋዊ እርምጃ እንዲወሰድ የአምቦ ከተማ ነዋሪዎች ጠየቁ። የከተማው አስተዳደርም ሰፋፊ መሬቶችን ይዘው ምንም አይነት ስራ ባልጀመሩ ባለሀብቶች ላይ ሕጋዊ እርምጃ ለመውሰድ እንቅስቃሴ መጀመሩን አስታውቋል። ዝርዝሩን ተመስገን ሽፈራው አዘጋጅቶታል።
በምዕራብ ሸዋ ዞን በአምቦ ከተማ በኢንቨስትመንት ስም የተወሰዱ ሰፋፊ መሬቶች ላይ ምንም አይነት የልማት እንቅስቃሴ እንደማይታይ የከተማዋ ነዋሪዎች ይገልጻሉ። በከተማዋ የ04 ቀበሌ ነዋሪዎች እንደሚናገሩት ከዓመታት በፊት ለኢንቨስትመንት በሚል ሰበብ ከመኖሪያ መንደራቸው እንዲነሱ ቢደረግም ምንም አይነት የኢንቨስትመንት ስራ ባለማየታቸው ቅር መሰኘታቸውን ይገልጻሉ።
ስንት ከዩኒቨርሲቲ ወጥቶ መንገድ ላይ የሚንከራተቱ ወንድሞቻችን እዚህ ላይ ቢሰሩ ይኸው ትልቅ ወንዝ አለ፣ ሁለት ወንዝ አለ፣ እዚህ ትልቅ ፏፏቴ አለ ማለት ትችላላችሁ። ለ recreation ይሆናል፣ ለሌላም ሌላ ነገር ይሆናል። ስለዚህ ህዝብ ታፍኖ ህዝብን በማፈን ይህን የመሰለ ጥቅም በባለ ሀብቶች እጅ ነው። ማብራት የሚጠቀም ባለ ሀብት፣ መሬት የሚጠቀም ባለ ሀብት፣ መንገድ የሚጠቀም ባለ ሀብት፣ እኛስ የት እንሂድ?
የታቀደው እነሱ ያነሱት አንድ ህብረተሰቡም ተጠቃሚ አልሆነም። እነሱም እንደሚታዩት መሬቱ ባዶውን ነው ያለው። አሁን የተፈጥሮ ዛፍ በራሱ ጊዜ የበቀለው ራሱ ተጨፍጭፎ አልቋል። ይህን መሬት ከልጆቻችን ጉሮሮ ቀምተ ለነሱ የሰጠነው መሰረተ ልማት ማብራትና ውሃ እናስገባላቸዋለን ብለው ስላታለሉን።
መሬታቸውን ለልማት ሲለቁ ለሚገቡበት መንደር መሰረተ ልማት ይዘረጋላቸዋል የሚል ቃል የተገባላቸው ቢሆንም ለ15 ዓመታት ያህል ምንም አይነት ድጋፍ አለማግኘታቸውንም ነዋሪዎቹ ይገልጻሉ።
Uummata kanaan dura seeraan ala abbaa qabeenyaatiin qabamee jiru.
ይህ መሬት ሲወሰድ በርካታ ልማቶችን እንደሚያመጡልን ነግረውን ነበር። ነገር ግን እስካሁን ምንም አይነት ስራ አላየንም። እዚህ እያለን ከ10ና ከዚያ በላይ ከብቶች ነበረን። አሁን ግን ከብቶቻችን ሽጠናል፣ በቂ መሬት ስለሌለን። አሁን የምንጠይቀው እዚህ መሬት ላይ መንግስት ህጋዊ እርምጃ እንዲወስድልን ነው።
ባለሀብቶቹን ለማግኘት ያደረግነው ጥረት ባይሳካም የአምቦ ከተማ አስተዳደር ችግሩን ለመፍታት በአዲስ መልክ ጉዳዩን በማጥናት መፍትሄ ለመስጠት እየሰራ እንደሚገኝ አስታውቋል።
ይህንን ችግር ለመፍታት ክልሉም ትኩረት ሰጥቶ ኪራይ ሰብሳቢነትን ከመሬት ጋር ተያይዞ እርምጃ እንዲወሰድበት አቅጣጫ ተቀምጧል በክልል ደረጃ። ይህንን እዚህ ላይ implement ለማድረግ የከተማ ካቢኔ እንደገና ተዋቅሮ የኢንቨስትመንት ኮሚቴም ይህንን ለይቶ እንዲያቀርብ ተደርጓል።
ከአምቦ ወረዳ ኢንቨስትመንት ጽሕፈት ቤት ባገኘነው መረጃ በአምቦ ከተማና በዙሪያዋ በኢንቨስትመንት ስም ከተፈቀደላቸው ስራ ውጭ የተሰማሩ ባለሀብቶች ከ170 ሄክታር መሬት በላይ ይዘዋል።
የውጭ ዜና። ኬንያውያን በሁለት ዙር ምርጫዎች የከፈሉት መስዋዕትነት ለሀገሪቱ ዲሞክራሲ እድገት ያላቸውን ቁርጠኝነት ያሳዩበት ነው ሲሉ የኬንያው ፕሬዚደንት ኡሁሩ ኬንያታ ተናገሩ። የኬንያው ፕሬዚደንት ኡሁሩ ኬንያታ በዓለ ሲመት ዛሬ ተካሂደዋል። በበዓለ ሲመቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የ20 ሀገራት መሪዎች ተገኝተዋል። በበዓለ ሲመታቸው ላይ ኡሁሩ ኬንያታ እንዳሉት ለመረጡኝም ሆነ ላልመረጡኝ ኬንያውያን ዛሬ ዳግም ፕሬዚዳንት በመሆኔ ሕገ መንግስቱን መሰረት በማድረግ በእኩልነት አገለግላለሁ ብለዋል። ለነጻነትም ሆነ ከነጻነት ማግስት እስከ ቅርብ ጊዜ ድረስ ኬንያ የተለያዩ ፈተናዎች ገጥመዋት የነበረ ቢሆንም ኬንያውያን አንድ በመሆናችን ፈተናውን ድል ነስተነዋል ብለዋል። ለኬንያ እድገትና ብልጽግና ዛሬም ቢሆን አንድ ከሆን ታሪክ መስራት ያስችለናል ያሉት።
በቀጣይም በስልጣን ዘመናቸው የስራ ዕድል ፈጠራ፣ መሰረተ ልማት፣ ኢንቨስትመንትና ማኒፋክቸሪንግ ዘርፉን ለማሳደግ እንደሚሰሩ አረጋግጠዋል። በበዓለ ሲመታቸው ላይም የተለያዩ ሀገራት መሪዎች የደስታ መግለጫ መልእክትን አስተላልፈዋል። ሪፖርተራችን የትምወርቅ ዘለቀ እንደዘገበችው።